ከ oven ሲወጣ እንደምትመለከቱት ይሄን የመሰለ potato ball ሰርተናል ማለት ነው። ወይም ከድንች የተሰራ ድቡልቡል በጣም አሪፍ ነው። ለህፃናትም ለአዋቂም ይሆናል። እንደገና ክብደታቸውም ዝቅተኛ የሆናችሁ ሰዎች ብትጠቀሙት አሪፍ ነው። በተደጋጋሚ ለማለት ነው። እና እዚህ ጋር እንደምትመለከቱት እንግዲህ እስኪ እንቅመሰው። በጣም ቆንጆ ነው። ገበታችን ላይም ራሱ ያምራል። እንደዚህ እየቀያየርን ምናምን ነገር መመገብ አሪፍ ነው ላለሁኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሮዝ ኢትዮ የዩቲዩብ ቻናል ተከታታዮች እንዴት አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ይብዛላለሁኝ። እንግዲህ እንደ ሁልጊዜው subscribe፣ like፣ share ማድረጋችሁን አትርሱ፣ አይከፈልበትም ለማለት እወዳለሁ። ዛሬ እንደምትመለከቱት ከድንች የተሰራ potato ball ነው የምንሰራው ማለት ነው። እንግዲህ ድንቼን ከትፌዋለሁ ቶሎ እንትን እንዲልልኝ ማለት ነው፣ እንዲበስልልኝ ነው እንደዚህ የከተፍኩት። ያው አጥቤዋለሁኝ። ከዚህ በኋላ የሚያበስለውን ያክል ውሃ ጨምርበታለሁኝ ማለት ነው። እንደዚህ አድርጌ እና በጣም ደስ የሚል የሚጥም ስራ ነው የምንሰራው ማለት ነው። እንደምትመለከቱት አሁን ጥደዋለሁኝ ይሄንን ማለት ነው። ከዚህ በኋላ ጨው ጨምርበታለሁ። ቶሎ ይበስላል። ያው በእርግጥ ድንቹ ቶሎ ነው የሚበስለው። ከዚህ በኋላ የዶሮ ደረት ቆራርጣለሁ፣ በትንንሹ አድርጌ ቆራርጣለሁኝ ማለት ነው። እሺ እንደምትመለከቱት በእንደዚህ መልኩ ቆራርጨዋለሁኝ። ያው የሚበቃኝን ያክል እንደምትሰሩት የስራ መጠን ይወሰናል። ከዚህ በኋላ ቲማቲሜን እቆራርጣለሁ ማለት ነው። እንግዲህ ዶሮአችንን የምንሰራበት ነው። ሽንኩርትም ከትፌ ያለሁኝ። ያው ሽንኩርቱን ስልሳችን በዛ ያለ እንዲሆን ሽንኩርቱንም በዛ አድርገን ነው የምንጠቀመው። እኔ ሁለት ትልልቅ ሽንኩርት ነው የተጠቀምኩት። ትንሽ ሽንኩርት ከሆነ ትንሽ በዛ ያለ ማድረግ መቻል አለብን ማለት ነው። ያው እንደምትመለከቱት ነው፣ ሽንኩርቱ ትንሽ በዛ ያለ ነው። እንግዲህ ይህንን ያልኩት እንደዚህ አይነት ነገሮችን ስንሰራ ብዙ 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 ሽንኩርት ስለማንጠቀም ነው። እንደ ኢትዮጵያ የኢትዮጵያ ወጥ ሲሰራ ብዙ ጊዜ እርግጥ ነው ሽንኩርት እናበዛለን፣ በተለይ እንደ ዶሮ ወጥና የመሳሰሉት። ከዚህ በኋላ ያው ብዙ ስንከሽን አንውልም፣ ጠበስ ጠበስ ነው የምናደርገው። ሽንኩርቱ ትንሽ እንደተጠበሰልኝ ግዴታ ብራውን መሆን አይጠበቅበትም። ያው አብሮ እዚሁ ይጠባበሳል ማለት ነው። እና ቲማቲም ጨምሬበታለሁኝ። ቲማቲሙንም እንደምትመለከቱት ጠበስ ጠበስ አረኩት፣ ዶሮውን ጨመርኩበት። እሱንም ዶሮውን የከተፍኩትን ዶሮ ማለት ነው። እሱንም እንደዚሁ ጠበስ ጠበስ ካረኩት በኋላ እዚህ ጋር በርበሬ አንድ ማንኪያ፣ ሁለት ክኖር ወይም ማጂ፣ ግማሽ ማንኪያ እርድ፣ አንድ ማንኪያ seven spicy እና black pepper ነው የተጠቀምኩት ማለት ነው። አሪፍ የሆነ እንትን ነው የሚሰጠው። ሽታውን በጣም ደስ የሚል ሽታ ነው ያለው። አሁን ነጭ ሽንኩርትም እጨምርበታለሁ፣ ግን ነጭ ሽንኩርቱን እኔ ወደ መጨረሻ ነው የምጨምረው። ያው ጣዕሙንም እንዳያጠፋው ሽታውም ብዙ እንትን እንዳይል ማለት ነው። እሺ እንደዚህ አድርጌ ከቅመሜ ጋር በደንብ አዋህደዋለሁኝ ማለት ነው። ከዚህም በኋላ ደግሞ አንድ ማንኪያ tomato paste ጨምርበታለሁ ለከለሩ፣ እሱን ጨምርበታለሁኝ ማለት ነው። እንግዲህ እዚህ ጋር ቲማቲም በዛ አድርገን መጨመር እንችል ነበር፣ ግን በጣም ውሃ እንዳይኖረው ስለፈለግን ነው። እንግዲህ ድንቹ እንደምታውቁት ለስላሳ ስለሚሆን በኋላ ያው ውሃ ምናምን ነገር ይሆንብናል ስንጠቀመው በኋላ ማለት ነው። ከዚህም በኋላ እንደምትመለከቱት ጨምርበታለሁ። ይሄ የሽንኩርት ቅጠልና parsley بقدونس እሱን ነው የጨመርኩበት ማለት ነው። እዚህ ጋር እንግዲህ ጨው ክኖሩ ጨው ስላለው እንዳስፈላጊነቱ ቀምሰን መጨመር ይቻላል። እኔ እንደምትመለከቱት ሁለት ስለጨመርኩበት እሺ፣ በእንደዚህ መልኩ እንደዚህ አዋህደዋለሁኝ ማለት ነው።
Wow፣ አያችሁት? ደስ ይላል። በጣም ደረቅ አይደለም፣ በጣምም ውሃ ብዙ የለውም። በቃ እንደዚህ መካከለኛ ነው የሆነልን ማለት ነው። ከዛ ትንሽዬ እንከድነውና ትንሽዬ ከተንተከተከ በኋላ እንደዚህ ይሆናል ማለት ነው። እንደምትመለከቱት wow ደስ ይላል። ሽታውም አንደኛ ነው። ከዚህ በኋላ ክሬማችንን እንሰራለን ማለት ነው። ክሬማችን እንግዲህ አንድ ብርጭቆ ውሃ ጨምሬያለሁኝ እዚህ ጋር። ከዛ butter ጨምሬያለሁኝ ትንሽ ማለት ነው። የአንድ ፍንጃል ሩቧ የምትሆነውን ያክል ጨምሬያለሁኝ ወይም 25% የምትሆነውን ጨምሬያለሁ። ከዚህ በኋላ corn flour ወይም የበቆሎ ዱቄት አንድ ማንኪያ ጨመርኩበት ማለት ነው። አዋህደዋለሁኝ። እዚህ ጋር በደንብ እንደዚህ አዋህደዋለሁኝ ማለት ነው። ውድ ተመልካቾቼ እንግዲህ subscribe፣ like፣ share እያደረጋችሁ አበረታቱኝ። ከዚህ በኋላ ክሬም ቡክ ወይም جبن ቡክ እሱን እጨምርበታለሁ። 2 ማንኪያ ይሆናል። በደንብ ነው እዚህ ጋር ማንኪያው የሞላው እንደምትመለከቱት። እሱን እጨምርበታለሁኝ። እንደምትመለከቱት black pepper እሱን እጨምራለሁ። ክኖር አንድ እጨምርበታለሁኝ ማለት ነው። እዚህ ጋር onion powder ወይም የቀይ ሽንኩርት ዱቄት ማለት ነው። እሱን ጨምርበታለሁኝ ትንሽ ሳይበዛ ማለት ነው። እንደዚሁም garlic powder ም እንደዚሁ ጨምርበታለሁኝ ወይም የነጭ ሽንኩርቱን ዱቄት ማለት ነው። እሱንም ትንሽ ጨምርበታለሁኝ። ከዚህ በኋላ በደንብ አዋህደዋለሁ ማለት ነው። እዚህ ጋር ያው አሪፍ የሆነ ጣዕም ይኖረዋል። እንደነገርኳችሁ የሽንኩርቶቹ ዱቄቶች አሪፍ የሆነ ቃና ይሰጡታል። Black pepper ኡ ትንሽ የሚያቃጥል ነገር እንዲሆን ያደርገዋል። የጨመርነው ቡክ ክሬም ደግሞ ትንሽ ጨዋማና ደስ የሚል ምላሳችን ላይ ደስ የሚል taste እንዲኖረው ያደርጋል ማለት ነው። በደንብ እንደዚህ አዋህደዋለሁ ማለት ነው። ያው እንደምትመለከቱት ትንሽዬ ወፈር ያለ ነው የሚሆነው። ከዚህ በኋላ ድንችን በእንደዚህ መልኩ ዳምጨዋለሁኝ። የተለያዩ መዳመጫዎች አሉ፣ ያለንን መጠቀም ይቻላል። እኔ ግን ያው ብርጭቆ ነው የተጠቀምኩት ማለት ነው። ያው እንዲዳመጥልን ወይም እንዲፈጭልን ነው። እንደዛ ነው። ለማንኛውም አሉ አማዞን ጋር የተለያዩ እንደዚህ እንትን መባያዎች አሉ። Normal በተለያዩ ሱቆችም አሉ የተለያዩ አይነቶች፣ በእነኛም መዳመጥ ይቻላል። በደንብ ላም ማለት አለበት እዚህ ጋር ማለት ነው። የጨመርኩት አንድ ማንኪያ ወተት or milk እና አንድ ማንኪያ olive oil ጨምሬበታለሁ። እንዲሁም كزبرة፣ no no كزبرة፣ بقدونس ወይም parsley ጨምሬበታለሁ ማለት ነው። ከዛ በኋላ በደንብ አዋህጀዋለሁኝ። ጨው ያልጨመርኩበት እዚህ ጋር ድንቹ ጋር መጀመሪያ ስቀቅል ስለጨመርኩበት ጨው አለው። ቀምሳችሁ አረጋግጣችሁ ከሌለው መጨመር ይቻላል። እኔ ግን አለው ቀምሽ ስለቀመስኩት ነው። ከዚህ በኋላ እንደዚህ ከሳህናችን ጋር ወይም ከምንጋግርበት እቃ እንደዚህ ከታች እናነጥፈዋለን ማለት ነው። በእንደዚህ መልኩ ድንቻችንን እንደምትመለከቱት ያምራል። ከዚህ በኋላ የሰራነውን ዶሮ እንደዚህ አድርገን እዚህ ጋር እናነጥፈዋለን ከላይ ማለት ነው። Wow፣ ጣዕሙ አንደኛ ነው የእውነት ማለት ነው። ያው እንደምትመለከቱት ነው። ከዚህ በኋላ ድንችን እንደዚህ እያድቦለቦልኩኝ ወይም potato ball ኤን እንደዚህ እያድበለበልኩ በእንደዚህ ከደረደርኩ በኋላ የሰራሁትን ክሬም እንደዚህ አፈስበታለሁ ማለት ነው። ክሬሙ smooth ነው የሆነው። በጣም ወፍራም አይደለም፣ በጣም ቀጭን አይደለም። ያው በምትመለከቱት መጠን ማለት ነው። አሁን ወደ ስር ይገባል ክሬሙ ማለት ነው። በጣም ውሃ አይሆንም። በቃ በጣም እንደዚህ ውፍር ብሎ ድርቅ አይልም ምናምን ነገር፣ ቅልጥ ብሎ ወደ ታች ይገባል።
ሁሉንም ቦታ ማግኘት ይችላል ማለት ነው። ከዚህ በኋላ mozzarella cheese እንደምትመለከቱት የሚበቃኝን ያክል እንደዚህ መልኩ አድርጌበታለሁኝ። በጣም ነው የሚያምረው። እንግዲህ ከ oven ኣችን አውጥተነዋል ማለት ነው። Wow፣ እንዴት ነው የሚያምረው! እና ከዚህ በኋላ parsley ነው ከላይ የማደርገው፣ ያው ለውበት ነው። እንግዲህ ይሄን ይመስላል ማለት ነው። እንደ መልኩ ጣዕሙም አንደኛ ነው። እንግዲህ እዚህ ጋር ሎሚ የምትፈልጉ ወይም ሆምጠጥ ያለ ነገር የምትፈልጉ ሎሚውን ከላይ መጭመቅ ይቻላል። እስኪ በእንደዚህ እንዲሁ እንትን ልበለው። እንደምትመለከተው በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ያውና እሺ ተመልካቾቼ፣ አሁንም እንደምለው like፣ share ማድረጋችሁ አይለየን እላለሁኝ። የመሰራት እንዲሰራላችሁ የምትፈልጉትም ነገር ካለ comment አድርጉልኝ፣ እቀበላለሁ፣ እሰራለሁኝ ማለት ነው። ሁልጊዜም ስለምታበረታቱኝ ከልብ አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑልኝ እላለሁ።